የእግዚአብሔር አምላካችን ስም የተባረከ ይሁን። እንደገና ደግሞ እግዚአብሔር ይህንን እድል ስለሰጠን ጌታ የተባረከ ይሁን። በየሳምንቱ የእግዚአብሔርን ቃል እንሰማለን። እግዚአብሔር ሕይወታችንን በቅዱስ ቃሉ ይቀርጸዋል። የአምላካችን ስም ለዘላለም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። መጽሐፍ ቅዱስ የያዛችሁ የማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 31 ያለውን አንብበን አጭር ጸሎት ጸልየን ዛሬ ደግሞ ያለውን መልእክት በዚህ እንካፈላለን። ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 31 እንዲህ ይላል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለም ይላል። ጌታ ኢየሱስ ክርስቶስ ይህንን ቃል ሲናገር በተለይ በዚህ ቃል ውስጥ ብዙ ሐሳቦች እናያለን። መጀመሪያ ስንጀምር ትዝ ይላችሁ እንደሆነ እግዚአብሔር አምላክን መውደድ ምን እንደሆነ ለማየት ሞክረናል። እግዚአብሔርን ለመውደድ በመጀመሪያ ራሱ እግዚአብሔር እንዴት እንደወደደን የእግዚአብሔርን ፍቅር እንድናውቅ ያስፈልጋል። ከዚያ ተነስተን ነው እግዚአብሔርን መውደድ የምንችለው እንጂ በራሳችን እግዚአብሔርን የመውደድ አቅምና ብቃትም የለንም። ግን የወደደንን እግዚአብሔርን ስንወደው፣ የወደደንን እግዚአብሔርን ፍቅሩ ስንለማመድ መልሰን እግዚአብሔርን ለመውደድ ጉልበትና አቅም ጸጋ እናገኛለን ማለት ነው። ያንን ባለፈው ጊዜ አይተነዋል። በቀጣዩ ያየነው እግዚአብሔርን በሙሉ ልባችን መውደድ ምን እንደሆነ ተነጋግረናል። ዛሬ በሶስተኛው ያየነው ነገር ምንድን ነው? በነፍሳችን እግዚአብሔርን እንዴት እንደምንወደውም ያንንም ከልብ ጋር አያይዘን ተመልክተነው ነበረ። ዛሬ የምናየው እግዚአብሔርን በሙሉ ሐሳባችን ስለ መውደድ ነው። ነገር ግን ያለፈውን ሳምንት ትንሽ አንስቼ ወደዚያኛው ወደ ዛሬው ሐሳብ እንመጣለን ማለት ነው። እግዚአብሔር አምላክህን በፍጹም ነፍስህ ውደደው ይላል። በፍጹም ነፍስህ ውደደው። ነፍስ የሰው ሁለንተና ናት። የሰው ሁለንተና፣ የሰው ማንነት፣ የሰው ስብዕና ያለው በነፍሱ ውስጥ ነው። በማንነትህ እግዚአብሔርን በፍጹም ውደደው ይላል። በነፍስህ እግዚአብሔርን ውደደው። በዘዳግም ላይ 4 ላይ ሲናገር ነፍስህን በትጋት ጠብቅ ይላል። ነፍስህን በትጋት ጠብቅ። ምክንያቱም ይቺ በትጋት የኛ ድርሻ አለበት። ሕይወታችንን በትጋት መጠበቅ አለብን ማለት ነው። ስለዚህ ነፍስህን በትጋት ጠብቅ ብሎ በዘዳግም ላይ ይናገራል። እንደገና ሐዋርያው ጴጥሮስ ደግሞ በምዕራፍ 2 ቁጥር 11 ላይ፣ በአንደኛ ጴጥሮስ 2:11 ላይ ወገኖች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና ምጻተኞች እንደመሆናችሁ እለምናችኋለሁ ይላል። ነፍስን ከሚዋጋ ስጋዊ ምኞት፣ በዚህ ምድር ላይ በምንኖርበት ጊዜ ነፍሳችንን ሊያቦሳቁል የሚፈልግ ብዙ አይነት ነገር አለ። እርግጥ ነው መንፈሳችን ክርስቶስን ስንቀበል ድነናል። ነገር ግን ነፍሳችን ግን ሁል ጊዜ እየዳነች፣ ሁል ጊዜ እየዳነች የምትሄድ ናት። ወደ እግዚአብሔር ሙላት፣ ወደ እግዚአብሔር ክብር ውስጥ የምትገባ ናት። ስለዚህ ከስጋዊ ምኞት፣ ነፍስን ከሚወጋ ከዚህ ነገር ራሳችሁን ጠብቁ ይላል። ስለዚህ በጥንቃቄ ሕይወታችንን ልንመራ ያስፈልጋል ማለት ነው። ስለዚህ ነፍሳችን ዕለት ዕለት መስዋዕት እየሆነች፣ ዕለት ዕለት ጌታን እየወደደች፣ ባለፈው ጊዜ አይተነዋል። መስቀሉን ማንም ሊከተለኝ የሚወድ መስቀሉን ተሸክሞ ይከተለኝ ይላል። ነፍሱን ደግሞ ሊያድን የሚፈልግ ያጠፋታል ይላል። ስለዚህ ነፍሳችንን ዕለት ዕለት እንደ መስዋዕት እያቀረብን ጌታን እየተከተልነው እንድንሄድ የእግዚአብሔር ቃል ያዘናል ማለት ነው። ስለዚህ ነፍስን ከሚዋጋ ከማንኛውም ነገር ራስህን ጠብቅ ብሎ የእግዚአብሔር ቃል ይናገራል። ስለዚህ እንዳልኳችሁ የነፍሳችን ጉዳይ ሂደት አለው፣ process አለው ማለት ነው። በዚያ ሁኔታ ሕይወታችን ነፍሳችንን እንመራለን። ነገር ግን በዚህ መንገድ በምንሄድበት ጊዜ ከከፍታውና ከዝቅታው፣ ከመውጣትና ከመውረዱ የተነሳ ነፍሳችን አንዳንዴ ትዝላለች፣ ትደክማለች፣ እንታክታለን። ነገር ግን ይህ በሚሆንበት ጊዜ ወደ ጌታ እንድንመለከት የእግዚአብሔር ቃል ያዘናል። በዕብራውያን 12 ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ይላል።
በነፍሳችሁ ዝላችሁ እንዳትደክሙ፣ ምክንያቱም ነፍስ ትዝላለች፣ ትደክማለች። አቅም የምታጣበት ሰዓትና ደቂቃ አለ። በዚያ ሰዓት በነፍሳችሁ ዝላችሁ እንዳትደክሙ፣ እነሆ በኃጢአተኞች መቃወም የደረሰበትን እስከ ደም ማፍሰስ ድረስ የሄደውን ክርስቶስ ኢየሱስን እሱን ተመልከቱት ይላል። እሱን ባሰብነው ጊዜ ነፍሳችን እንደገና አቅም ታገኛለች፣ ትታደሳለች፣ ጉልበት በውስጧ ይመጣል። እንደገና መሄድ የሚገባትን መሄድ በትጋት መሄድ ትችላለች። ስለዚህ ነፍሳችንን ብንጠብቅም ደግሞ እንዳንዝል ሁል ጊዜ ኢየሱስን እያየን እሱን እየተመለከትን ሩጫችንን እንድንፈጽም የእግዚአብሔር ቃል ያዘናል ማለት ነው። ሕይወት፣ የምድር ሕይወት ብዙ challenge አለው። ብዙ challenge አለው። ደስታ አለው፣ ሐዘን አለው፣ ማግኘት አለው፣ ማጣት አለው፣ መውደቅ አለው፣ መነሳት አለው፣ መወደድ አለው፣ መጠላት አለው፣ ከፍታ አለው፣ ዝቅታ አለው። ብዙ አይነት ነገሮች ይካተቱበታል። ሕይወት ራሱን የቻለ ፓኬጅ ነው። በዛ ማህደር ነው። በዚያ ውስጥ ብዙ ነገር ተካቷል። አንድ ነገር ብቻ አይደለም። ገና ሲነጋ ጠዋት ማለዳው ፀሐይ ሲወጣ ቆንጆ ቀን ነው፣ ብሩህ ነው፣ ፀሐያማ ነው፣ ደስ የሚል ነው። ግን ወዲያው ደግሞ ሰማዩ ይጠቁራል፣ ዝናብ ይሆናል። ብዙ አይነት ነገሩ ይቀያየራል። ሕይወትም ልክ እንደሱ ነው። አያችሁ፣ ነገሮች መልካም ናቸው ብለን ስናስብ ባልጠበቅነው ሰዓት ያልጠበቅነው ነገሮች ይሆናሉ። ሕይወትን የሚያዝል ነገር ብዙ ነገር አለ። አያችሁ፣ ሕይወትን አንዳንድ ጊዜ ዝም ብሎ predict ማድረግ አይቻልም። ያልተጠበቀ ነገር ሁል ጊዜ በሕይወት ላይ ይፈጸማል። ግን በዚያ ጊዜ እንዳንዝል የሕይወታችን ጌታ የሆነውን ኢየሱስን እሱን እያየን በእምነት በጸጥታ በመታመን በእሱ ላይ እንድንመላለስ የእግዚአብሔር ቃል ይነግረናል፣ ይመክረናል። በዕብራውያን 6:18 ለእኛ ብርቱ መጽናናት ይሆንልን ዘንድ በመሃል ገባ ይላል። በነፍሳችንና በሁኔታ መካከል፣ በሚያውከን መካከል እሱ ጣልቃ ገባ። አያችሁ፣ ነፍሳችን እንዳትዝል በመካከል ገባ። ይህም ተስፋ እንደ ነፍስ ምህልቅ አለን ይላል። እርሱም ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው። በዚያ ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ሆኖ ስለ እኛ ቀዳሚ ሆኖ ገባ ይላል። አያችሁ፣ ስለ እኛ ጣልቃ ገባ። ይሄ ጌታ በመካከላችን ገባ፣ ሊረዳን፣ ሊያግዘን፣ ጉልበት ሊሆነን፣ አቅም ሊሆነን ጌታ ኢየሱስ በመካከላችን መጣ፣ ገባ። የእግዚአብሔር ስም የተባረከ ይሁን። ወገኖቼ፣ በማዕበል የምትጨነቅ ግራ የተጋባች መርከብ ትንገላታለች። ነገር ግን ያንን አጽንቶ እንዲያቆማት መርከበኞቹ መህልቁን ወደ ባህሩ ወለል ይወረውሩታል። ከባድ ነው፣ እርግጥ ነው። ብዙ ፓውንድ የሚመዝን ምህልቅ ነው። ተሽከርክሮ ሄዶ እዛ ታች ሄዶ ከመሬቱ ወለል ጋር ይጣበቃል። ከዛ የተነሳ ማዕበሉ በመጣ ጊዜ ግን መርከቢቷ ቆማ ታሳልፈዋለች። እኛም ሕይወታችን ከኢየሱስ ጋር እስከጣበቀ ድረስ ነገሮች ይመጣሉ፣ ነገሮች ይሄዳሉ። ነፍሳችን የሚያዝል ነገር ይመጣል፣ ያልፋል። ነገር ግን በዚያ ሁሉ ጸንተን እስከ መጨረሻው ድረስ እንድንሄድ ጌታ አቅም ለእያንዳንዳችን ይሰጠናል። እግዚአብሔር የአምላካችን ስም የተባረከ ይሁን። ሁሌ ቸርነቱን በእኛ ላይ ያደረገ ጌታ ስሙ ይባረክ። በጣም በዚህ አገር አንድ መዝሙር አለ፣ በጣም ተወዳጅ የሆነ መዝሙር። በተለይ ይሄ መዝሙር "It is well with my soul, it is well with my soul"፣ ይሄ ታሪኩን እናውቀዋለን። እና ይሄንን ሳስብ በጣም ይገርመኛል። የዚህ ሰው ታሪክ ይህንን መጀመሪያ በዚህ ይህንን ቃል የጻፈው ሰው አንድ ስፓፈርድ የሚባል በ1871 በቺካጎ የሚኖር investor፣ real estate investor የሆነ እንደገናም ደግሞ lawyer የሆነ ባለጠጋ ሰው ነው። ነገር ግን በዚያ በሮም ምንድን ነው በቺካጎ ታላቅ እሳት ተነስቶ ንብረቱ ያለው ነገር ሁሉ በአንድ ጊዜ ከሰመበት።
ያ ብቻ አይደለም፣ የ4 ዓመት ልጁ ደግሞ በዚያው አካባቢ ሞተ። ከሁኔታው የተነሳ በጣም ስለተደናገጡ አራት ሴቶቹ ልጆቹና ባለቤቱ ለእረፍት ነገሩ ከሁኔታው ገለል ለማለት ብለው ወደ እንግሊዝ ሀገር ሄዱ። በመርከብ ተሳፍረው ሄዱ። ነገር ግን በዛ መንገድ ላይ እያሉ Atlantic Ocean ላይ ሲደርሱ፣ በዛ Atlantic Ocean እየሄዱ ሳሉ ከሌላ መርከብ ጋር ተጋጨና ያሉበት መርከብ 200 ሰዎች በዚያ ቀን አለቁ። ከዚያ ውስጥ አራቱ ሴቶች ልጆች የስፓትፋርድ ልጆች ነበሩ። እናታቸው ተረፈች። ከዚያ በኋላ ባለችበት ሁኔታ ሆና ለባሏ ባለች ቺካጎ ቴሌግራም አደረገች። ብቻዬን ቀረሁኝ ብላለች። ስፓትፋርድ በሚቀጣው መርከብ ተሳፍሮ ወደ ሚስቱ ወደ ልጆቹ እናት ሄደ። በመንገድ ላይ እያለ ልክ ያኛው መርከብ የተቃጠለ የሰመጠበት ስፍራ ላይ ሲደርሱ ይሄ ነው ብሎ መርከበኞቹ ነገሩት። በዚያ ቦታ ላይ ሆኖ ታላቅ ሐዘንና ስብራት ውስጥ ሆኖ ሳለ እግዚአብሔር መንፈስ የሚያጽናና መንፈስ ነው። ልባቸው ለተሰበረ ጌታ ቅርብ ነውና ጌታ ይህንን ነገር በውስጡ መጣለት። ይህንን ቃል የጻፈው ያን ጊዜ ነው። When peace like a river attend my way, when sorrow like a sea below roll, whatever my lot has taught me to know, it is well, it is well with my soul. አያችሁ፣ የሚያንገዳግድ ህይወትን challenge የሚያደርግ ነገር አለ። ግን ውስጥ ጥልቅ የሆነው ነፍሴ ግን በጸጥታ ውስጥ ናት። ማዕበሉም ወጀቡም ያለፈ በነፍሴ ግን ጸጥታ አለ። It's well with my soul አለ። ይህን በአማርኛ ልተረጉመው ሞከርኩኝ። ሐዘንና ስብራት እንደ ማዕበል ሕይወቴን ሲመታ፣ ሰላምና ጸጥታ እንደ ወንዝ በውስጤ ሲመጣ፣ የገጠመኝን ሁኔታ እንዳመጣጡ ሳስተናግድ ለነፍሴ ለነፍሴ ሆነልኝ ደህንነትና ጸጥታ። አዎ፣ ጌታ በሁኔታ ሁሉ ይረዳል፣ ያግዛል። ጌታ ባጠገባችን አለ። የአምላካችን ስም የተባረከ ይሁን። አምላክህን በነፍስህ ውደድ። በደስታ በሆነበት ቀን፣ ነገሮች መልካም በሆኑበት ቀን፣ ነገሮች መልካም በማይሆኑበት ቀን፣ በሁኔታ ሁሉ ሳንወሰድ ነፍሳችን እረኛና ጠባቂ የሆነውን ኢየሱስን እያየን ከሄድን በሁኔታ ሁሉ እርግጥ በነፍሳችን እግዚአብሔርን መውደድ እንችላለን። በማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል ጌታ። ቀንበሬ ቀሊል ነው፣ ልዝብ ነው፣ ኑ ብሎ ይጠራል። ያን ጊዜ ከእሱ ጋር ስንሆን ሸክማችን ይቀላል፣ ነፍሳችን በእረፍት ውስጥ ትሆናለች። እግዚአብሔር ስም የተባረከ ይሁን። እንግዲህ ወደ ዛሬው ሐሳብ ስመጣ እግዚአብሔር አምላክን ደግሞ በፍጹም ሐሳብህ ውደደው ይላል። ሐሳብህ ውደደው። ወደ ሐሳብ ከመሄዴ በፊት የሐሳብ ማስተናገጃ የሆነውን ስለ አእምሯችን ትንሽ ማለት እፈልጋለሁ። አእምሯችን ከሰውነታችን ክፍል በጣም ትንሽ የሆነ 2 ወይ 3 ፓውንድ የሚመዝን ግን በብዙ ከመቶ billion and billions የሆነ neuro system አላለም፣ በቃ በነርቭ የተያያዘ ክፍል ነው። ይህ እያንዳንዱን ከሰውነታችን ክፍል ወደ አእምሯችን ምንድን message የሚያስተላልፍ፣ መልእክት የሚሰድ፣ የተወሳሰበ፣ በቃ በቀላሉ ልንረዳው የማንችል ክፍል ነው። እንደው በአጠቃላይ ዘማሪው ዳዊት በመዝሙር 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቅሃለች ይላል። ለሱ በመንፈስ ቅዱስ መረዳት ስለመጣለት ነው። በእርግጥ በዚህ ዘመን ያለውን የሳይንስ ሙያ ያ ተረድቶት አይደለም፣ ወይም ደግሞ አሁን ያለው ግኝት ስለገባው አይደለም። ነገር ግን እግዚአብሔር ያስረዳው ያሳየው ነገር ስለነበረ በቃ ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አሰራርህ ግሩም ነው ብሎ እግዚአብሔር ሲባርከው እንመለከታለን። አይምሯችን እጅግ ጥልቅ የሆነ፣ ረቂቅ የሆነ፣ በፈጣሪው በእግዚአብሔር የተሰራ ክፍል ነው። ዛሬ በዓለማችን ታላላቅ ግኝቶች ተፈጥረዋል። በሕክምናው ብትሉት፣ በጠፈር ምርምር ብትሉት፣ በሳይንስ ብትሉት፣ በኢንተርኔት ብትሉት፣ በብዙም field ይሄ ነው የማይባል ትላላቅ ታላላቅ ታላላቅ የሆኑ ግኝቶች ተገኝተዋል። ግን የዚህ ሁሉ መነሻ መሰረቱ አእምሮ ነው። ያን አእምሮ ደግሞ የሰራና ያበጀ ራሱ የሰራዊት ጌታ እግዚአብሔር ነው። መነሻው እሱ ላይ ነው። አንዳንዴ ይገርመኛል። ሰዎች እንዴት እግዚአብሔር የለም ይላሉ? ይህንን ሁሉ የሰራ፣ የዚህ ሁሉ ምክንያት የሆነውን እግዚአብሔርን እንዴት የለም ሊሉት ይችላሉ? ምክንያቱም የነገር ሁሉ መገኛና ምንጭኑ የፈጠረ ያደረገ እሱ ራሱ እግዚአብሔር ነውና ነው ማለት ነው። አእምሯችን የማሰብ፣ የማሰላሰል፣ የማስታወስ ችሎታው የሚያስደንቅ ነው። ዛሬ በዓለማችን ተሰሩ ከሚባሉ ታላላቅ giant ከሆኑ፣ powerful ከሆኑ ኮምፒውተሮች እጅግ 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 የራቀ ነው። በጣም የረቀቀ ነው በእውነት። የማሰብና ሐሳብን stored የማድረግ፣ የማከማቸት ችሎታውም ደግሞ ታላላቅ ኮምፒውተር ከተባሉ ታላላቅ ትሪሊዮን gigabyte ካላቸው ከነዛም የሰፋ የጠለቀ ነው አእምሯችን። ምክንያቱም ሰሪው እግዚአብሔር ስለሆነ ነው። ለምን በአጭሩ እንኳን ብንመለከት ይሄ በየዘመኑ የመጣ የምንጠቀምባቸው ኮምፒውተሮች ሐሳብን ወይም ደግሞ file record የሚያደርጉት ወይም stored የሚያደርጉት በፊደል ነው። የሰው አእምሮ ግን ነገሮችን stored የሚያደርገው በምስል ነው። ምስል ነው። በምስል ነው ነገሮችን ሁሉ የሚያስቀምጠው። ነገሮች ሁሉ በምስል ኮምፒውተር ውስጥ ቢቀመጡ ምን አይነት ኮምፒውተር ያንን ሁሉ ሊሸከም እንደሚችል መገመት፣ ማሰብ ይቻላል? አይቻልም። ፈጽሞ ሊሸከሙ አይችልም። ብዙ ጊዜ ኮምፒውተራችን ይሁን ወይም ስልካችን ቶሎ ብሎ የሚሞላው የተለያዩ አይነት ምስሎች ካሉበት ቶሎ ይሞላል። አእምሯችን ግን ነገሮችን ሁሉ የሚከተው በምስል ነው። ይሄ ለምንድን ነው? ጥልቅ ነው፣ ሰፊ ነው ማለት ነው። የሚሞላም ነገርም አይደለም። ምክንያቱም ሰሪው ራሱ እግዚአብሔር ስለሆነ ነው። ለምሳሌ በምሳሌ ብነግራችሁ በዚህ በእኛ መካከል እንኳን ሶስት ሰዎች አሉ ሙሉጌታ የሚባሉ። እና ሙሉጌታ ብዬ ብጠራ እያንዳንዳችን የምናውቃቸው ሙሉጌታ የነሱ ምስልና ማንነት ወደ አእምሯችን ይመጣል። አያችሁ፣ ሙሉጌታ የሚለው ስም የሰዎቹን ስም ወደ አእምሯችን ወይ ሰዎቹን ስዕል ወደ አእምሯችን ያመጣል። የትኛው ሙሉጌታ ብዬ ደግሞ አንደኛው ሙሉጌታ ብቻ ለይቼ ብጠራ ያ የጠራሁት ሙሉጌታ የእሱ ይመጣና የሌሎቹ ደግሞ ወደ አእምሯችን stored ይሆናል። አያችሁ፣ በስዕል ነው ሁሉን ነገር አእምሯችን የሚይዘው። እግዚአብሔር ጥልቅና ሰፊ አድርጎ የሰራው አእምሮ ነው። ለሰዎች የሰጠው ትልቅ ነገር አንዱም አእምሮ ነው። ይህን አእምሮ ግን በአግባብ ልንጠቀምበት፣ በአግባብ ልንይዘው ያስፈልጋል ማለት ነው። እግዚአብሔር እንግዲህ አእምሮ ብቻ መስጠት አይደለም። ለአእምሮ ለመስራት ሐሳብ አስፈላጊ ነው። ሐሳብና አእምሮ አብረው የሚሄዱ ነገሮች ናቸው። አእምሮ ያለ ሐሳብ ባዶ ነው። ሐሳብ ደግሞ ብቻውን ምንም ማድረግ አይችልም።
ስለዚህ አእምሮና ሐሳብ መገናኘት አለባቸው። ኮምፒውተሮች ታውቃላችሁ ሊሰሩ የሚችሉት ነገር ቢኖር ሶፍትዌር ሲገጠምላቸው ነው። ሶፍትዌር የሌለው ኮምፒውተር ከቆርቆሮ የተሻለ የቆርቆሮ ማለት ነው። ምንም ነገር ሊያደርግ አይችልም። ምንም ነገር ሊሰራ አይችልም። ሊሰራ ካስፈለገ ግን በየጊዜው የሚያስፈልገውን ሶፍትዌር ሊጫንበት ያስፈልጋል ማለት ነው። ያ የተጫነው ሶፍትዌር ያንን ኮምፒውተር እንደሚገባ እንዲሰራ፣ ለሚፈለገው ዓላማ እንዲሰራ ያደርገዋል ማለት ነው። ሐሳብም እንደሱ ነው። እግዚአብሔር ሐሳብን አለው። በቃሉ ውስጥ ሐሳቡን ተናግሮናል። በዚህ አእምሮ ውስጥ ያንን ሐሳብ አስገብተን አእምሯችን ያንን ሐሳብ እንዲያሰላስለው፣ ያንን ሐሳብ እንዲኖረው፣ በዚህ ሐሳብ እንዲመላለስ ያደርጋል ማለት ነው። ሐሳብ በአጠቃላይ ስንመለከት ሐሳብ ራሱ የሚለው በቃሉ ስንመለከት የማይጨበጥ፣ የማይዳሰስ፣ የማይለካ፣ የማይታይ ስውር ነገር ነው ሐሳብ። አያችሁ። ነገር ግን abstract ነው። ነገር ግን በሕይወታችን ላይ የምንመራበት መመሪያ መርሆ ወይንም operating system ኡ ሐሳብ ነው። አያችሁ፣ ሐሳብ ነው። ስለዚህ የእግዚአብሔር ይህን ሐሳብ ሰጥቶናል። አምላክን እግዚአብሔርን በፍጹም ሐሳብህ ውደደው ብሎ ሲል እግዚአብሔር ሐሳብ ሰጥቶናል። ያን የሰጠንን ሐሳብ በዚህ አእምሯችን ላይ እንድናሰላስለው፣ እንድንገብረው፣ እንድንኖርበት የሚያደርገን ሐሳብን እግዚአብሔር ሰጥቶናል ማለት ነው። ራሱ ታላቁ እግዚአብሔር ነገሮችን ሁሉ operate የሚያደርገው በሐሳብ መርሆ ውስጥ ነው። ይህንን ከእግዚአብሔር ቃል ደጋግመን ብዙ ቦታ ማየት እንችላለን። እንደው አንድ ሁለት ሶስት ቦታ ብጠቅስ በያዕቆብ 1:18 ላይ እንደዚህ ይላል፣ ለፍጥረቱ የበኩር አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እርግጥ ነው እግዚአብሔር እንደ ሰው ያስባል ለማለት አይደለም። እግዚአብሔር ሁሉ ነገር በሱ ውስጥ ነው ያለው። ጥያቄው መልሱም በሱ ውስጥ ነው ያለው። እግዚአብሔር ነገሮችን እንደ ሐሳቡ rearrange ያደርጋል እንጂ አስቦ ከሌላ የሚያመጣው ነገር የለም። ግን እግዚአብሔር የፍጥረቱ በኩር አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። አስቦ እንዲሁ ዱብ ያልን ነገሮች አይደለንም። እግዚአብሔር ነገሮችን ሁሉ አስቦ እግዚአብሔር ያደርጋል፣ ሐሳብ ይሰጣል ማለት ነው። በኤፌሶን 1 ቁጥር 9 11 ድረስ እንደዚህ የሚል ቃል አለ። ቁጥር 9 ላይ እንዲህ ይላል፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር አስታውቆናል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ሚስጥር አስታውቆናል። ሐሳቡን እግዚአብሔር ሰጠን። ቁጥር 10 ላይ በዘመን ፍጻሜ ያደርግ ዘንድ ያለውን ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በእሱ ሁሉን ነገር ለመጠቅለል የእግዚአብሔር ሐሳቡ ይሄ ነው። ዛሬ ነገሮች ሁሉ የሚሰሩት አንድ ቀን የእግዚአብሔር ሐሳብ ምንድን ነው? በክርስቶስ ሁሉን ለመጠቅለል ነው። ቁጥር 11 እንደ ፈቃዱ ምክር ሁሉን ለሚሰራ እንደ እርሱ ሐሳብ አስቀድመን የተወሰን በክርስቶስ ደግሞ ርስት ተቀበል። አያችሁ፣ እግዚአብሔር ነገሮችን ሁሉ በሐሳብ ውስጥ ነው የሚሰራው። ሁላችንም በጣም የምንወደው ጥቅስ አለ። ኤርምያስ 29 ቁጥር 11 ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። እኔ ለእናንተ የማስባትን ሐሳብ አውቃለሁ። እግዚአብሔር ነገሮችን ሁሉ የሚመራው በመርሆ ሐሳብ ውስጥ ነው። እግዚአብሔርም እንግዲህ ይህን ታላቅ የሆነ አእምሮ ሰጥቶን ግን ሐሳቡን እንድናሰላስልበት፣ እንድናወጣው፣ እንድናወርደው፣ በዚያ እንድንሄድ እግዚአብሔር ይፈልጋል። ግን ሐሳብንም ደግሞ ሰጥቶናል። ቅድም እንዳልኳችሁ ኮምፒውተር hardware ኡ ሶፍትዌር ከሌለ ምንም ጥቅም የለውም፣ ቆርቆሮ ነው። አእምሮ ደግሞ ያለ ሐሳብ ከንቱ ነው። ስለዚህ እግዚአብሔር ሐሳቡን በክርስቶስ በቃሉ ውስጥ አስታውቆናል። ያን የሰጠንን ሐሳብ በዚህ አእምሯችን እንድንገነዘበው፣ እንድናሰላስለው ያ እግዚአብሔር ይፈልግብናል ማለት ነው። ለዚህ ነው እንግዲህ አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ ብሎ ይልና ዘዳግም ላይ ቁጥር ዘዳግም 6:7 ላይ ቀጣው ቁጥር ላይ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። ይሄ ማለት ምንድን ነው? ሐሳቡ ነው፣ ሶፍትዌሩ ነው፣ ወይም በዘመኑ አነጋገር ለልጆችህም አስተምረው፣ በቤትህ ስትቀመጥ፣ መንገድ ስትሄድ፣ ስትተኛ፣ ስትነሳ ተጫወተው። በእጅህ ምልክት አድርገው እሰረው፣ በዓይኖችህ መካከል እንደ ክታብ ይሁኑልህ። በቤትህ መቃኖች፣ በደጆች በሮች ላይ ጻፈው። በሁሉ ቦታ ላይ ያንን አድርገውና ምንድነው ሐሳቡ? ያንን ወደ ውስጥ እንድናስገባ፣ ያንን ደግሞ እንድናሰላስለው፣ እንድናወጣው፣ እንድናወርደው እግዚአብሔር በቃሉ ይፈልግብናል ማለት ነው። ለኢያሱ በተነገረው በመጽሐፈ ኢያሱ ምዕራፍ 1 ላይ እንደዚህ ይላል። ከቁጥር 7 ጀምሬ ላንብበው። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቀው አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅ ዘንድ ታደርግ ዘንድ በቀንም በሌሊትም አስበው። በዚያን ጊዜ መንገድ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነው። ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም? የኢያሱ መሳካትና መገጣጠም፣ የእግዚአብሔርን ሐሳብ ማገልገል ይህንን ቃል በማሰብና በማሰላሰል ውስጥ ነው። ስለዚህ ዘዳግም 6 ላይ 7 ላይ ይህንን አስብ ይላል። አስብ። ስለዚህ የእግዚአብሔርን ሐሳብ ሐሳባችን አድርገን በሰጠን በዚህ አእምሮ እንድናወጣው፣ እንድናወርደው፣ እንድናሰላስለው፣ እንድንጫወተው ስናደርግ እግዚአብሔርን ልቡን እናውቃለን፣ ሐሳቡን እንረዳለን። የእግዚአብሔር ሐሳብ ሐሳባችን ሆነ ማለት ነው። እግዚአብሔርን በፍጹም ሐሳብህ ውደደው። የምንወደው ሐሳቡን ስናገኝና ሐሳቡ በእኛ ሕይወት ውስጥ መስራት ሲጀምር ነው በፍጹም ሐሳባችን ወደድነው ማለት የምንችለው። ዳዊት በመዝሙር 139 ቁጥር 17 ላይ አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ እንደምን የተወደዱ ናቸው፣ እንደምን ዕንቁ እና እንዳልማዝ ናቸው፣ የከበሩ ናቸው በእኔ ዘንድ። ምክንያቱም የእግዚአብሔር ሐሳብ ለሰዎች መፍትሄ ያለ እዛ ውስጥ ስለሆነ ነው። እንግዲህ እግዚአብሔርን በሙሉ ሐሳባችን እንድንወደው ስራ ነው፣ ትጋት ይጠይቃል፣ focus ይጠይቃል። ያንን በጠዋት በቀን ሁሌ እንድናስበው ያስፈልጋል ማለት ነው። ይህ ካላደረግን ግን ይህ አእምሯችን ባዶ አይሆንም። ሌላ ፈላጊ አለው። ሌላ ሊወርሰው የሚፈልግ ኃይል አለ። እንደው በሶስት ነገር ባሳያችሁ፣ አንደኛው ባዶ የሆነ አእምሮ የሚዘራበት ብዙ ነገር ነው። ልክ በደንብ ያልታረሰ፣ በደንብ ያልተጠበቀ መሬት ለወፍ ዘራሽ የተጋለጠ ነው። ማንም ይዘራበታል። ወፍ ዘራሽ የሆነ እርሻ ይሆናል ማለት ነው። እና ፍጥረታዊ ወይም ስጋዊ ሰው ስንሆን ማንም ሊዘራብን ይችላል። ስለዚህ ያ ሐሳብ ከእግዚአብሔርን እንድንወደው አያደርግም። ከእግዚአብሔር ጋር የሚያርቀን ይሆናል። ለእኛም በረከት አያመጣም። ስለዚህ ሐሳብ አእምሯችን engaged መሆን አለበት። በእግዚአብሔር ሐሳብ ውስጥ መያዝ አለበት። ስጋዊ መሆን የለብንም። ፍጥረታዊ ብቻ መሆን የለብንም። እኛ መንፈሳዊ ሰዎች ነን። የእግዚአብሔርን ሐሳብ መረዳት አለብን። በምሳሌ 14 ቁጥር 12 እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች። ለማንም ለሰው ቅን የምትመስል፣ ፍጻሜዋ ግን የሞት መንገድ ነው ይላል። ሲያዩዋት ለሰው ቅን ትመስላለች፣ ፍጻሜዋ ግን የሞት መንገድ ነው። እግዚአብሔር አምላክ የእስራኤል ልጆች ከግብፅ ምድር ካወጣቸው በኋላ በረዥሙ ጎዳና ነው የመራቸው። የመጀመሪያው አቋራጭ መንገድ በ11 ቀን ሊገቡ ይችሉ ነበር። ነገር ግን በዚያ መንገድ ቢወስዳቸው ጠላቶቻቸውን አይተው ምናልባት ከመንገዳቸው እንዳይተጓጎሉ እነሱም maturity እስከሚያደርጉ ድረስ የእግዚአብሔርን ሐሳብ እስኪረዱ ድረስ በሌላ መንገድ መራቸው። አንዳንዴ ለሰው ቅን የምትመስል አቋራጭ የምትመስል ነገር አለች በሰው ሐሳብ ውስጥ፣ ግን ውስጧ ሞት አለበት። አያችሁ። ስለዚህ ወፍ ዘራሽ ዝም ብሎ አይነት አእምሮ ሊሆን አይገባም። አእምሯችን engage ሊሆን ይገባል ከእግዚአብሔር ጋር። ሐዋርያው ጳውሎስ በፊልጵስዩስ 3:18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁን እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ሐሳባቸው ምንድነው? ምድራዊ ነው። ሐሳባቸው ምድራዊ ነው። ሰው ሰዋዊ ነው፣ ምድራዊ ነው። ሰማያዊ ነገር ለማሰብ አቅም የላቸው። እግዚአብሔር አእምሮ ስላልሰጣቸው አይደለም፣ ግን በውስጣቸው ያስገቡት ሐሳብ ስለሌለ፣ የእግዚአብሔር ሐሳብ ስለሌለ ምድራዊ ናቸው። እግዚአብሔርን በፍጹም ሐሳብህ ውደድ። ሁለተኛ፣ አእምሯችንን ያን ካላደረግን በዓለማዊ አስተሳሰብ ይሞላል አእምሯችን። ዓለማዊ አስተሳሰብ ብዬ ስላችሁ ይወርሰናል። ይሄ እንደ ሁኔታው የሚለዋወጥ፣ ለአንተ ትክክል የሆነው ለአንተ ነው፣ ለእኔ ትክክል የሆነው ለእኔ ነው ብለን ስታንደርድ የሌለው፣ መለኪያ የሌለው፣ ሁሉም በዓይኑ ፊት ትክክል ነው ብሎ የሚያምነውን ነገር ማድረግ ይችላል ብሎ የሚል አይነት አመለካከት ይኖራል። ሰዎች እንደመሰላቸው እንደ ሁኔታው ይለዋወጣሉ። ምክንያቱም የሚቆሙበት መለኪያ ነው ብለው ስታንደርድ ብለው የሚሉበት ሕይወታቸውን የሚመሩበት መርሆ የሆነ መመሪያ ስለሌላቸው በሁኔታ ሁኔታው ይለዋውጣቸዋል። ሐሳባቸው በሁኔታ ሁሉ ይወሰዳል። እንደ ሁኔታው ይሆናሉ ማለት ነው። ዓለማዊ የሆነ ሁኔታ የሚያመጣውን ነገር የሚያስተናግድ፣ አያችሁ፣ እንደዚህ አይነት አእምሮ ይኖረናል። ምክንያቱም መለኪያ እስከሌለን። ሐዋርያው ጳውሎስ በሁለተኛ ቆሮንጦስ 1:17 ላይ ለቆሮንጦስ ሰዎች አንድ ጊዜ መልእክት ልኮባቸው ነበረ። መልእክቱ ምንድን ነው? ወደ እናንተ እመጣለሁኝ፣ በእናንተ ዘንድ ደግሞ ትንሽ አርፌ ወደ ሌላ ቦታ በሚሄድበት በመንገድ በእነሱ ላይ መጥቶ እንደሚያልፍ ነበር የነገራቸው። ነገር ግን ሁኔታ ስላልፈቀደለት፣ ሁኔታም ስላልቻለ ሳይመጣ ቀረ እና ጳውሎስን ሐሳቡን የሚቀያየር ሰው አድርገውት፣ የተናገረውን ቃል የማይጠብቅ አድርገው ተረዱት። ስለዚህ ጳውሎስ ይህ ነገር ትክክል እንዳይደለ፣ ለምን እንዳልሆነ፣ መምጣት እንዳልቻለ ወይም ደግሞ የልቡን ሐሳብ በሁለተኛ ቆሮንጦስ 1:17 ላይ እንዲህ ይላቸዋል። እንግዲህ ይህን ሳስብ መጣለሁኝ ብዬ ስላችሁ ይህን ሳስብ ያን ጊዜ ቅሌትን አሳየሁ ወይስ በእኔ ዘንድ አዎን አዎን አይደለም አይደለም እንዲሆን ያን የማስበው በዓለማዊ ልማድ ነው ወይ? በዓለማዊ ልማድ ነው ወይ? የማላረገውን ነገር አደርጋለሁ ብዬ አልኩ፣ እፈጽማለሁ ብዬ የማልለውን ነገር ተናገርኩ፣ ወይንም እናንተን ለመሸንገል እንዲህ አይነት ቃል ተናገርኩ? አይደለም። ቅሌትን አሳየሁ። አንዳንድ ጊዜ ነገሮችን ለማምለጥ ያልሆነ ነገር ብለን እንሄዳለን። ይህ በእግዚአብሔር ዘንድ መልካም አይደለም። እግዚአብሔርን በሐሳባችን መውደድ አይደለም። ጳውሎስ ይህንን ነው የሚለው፣ ቅሌትን አሳየኋችሁ ሆይ? በእኔ ዘንድ አዎን አዎን ነው፣ አይደለምም አይደለም ነው። እንደ ሁኔታ አልለዋወጥም፣ እንደ ሁኔታው አላደርግም። አቋም አለኝ፣ ስታንዳርድ አለኝ፣ መለኪያ አለኝ። ሐሳቤ በዛ ውስጥ ነው የሚመራው። እግዚአብሔር የሰጠኝ framework አለ፣ መንገድ አለ፣ በዛ ውስጥ ነው የምመላለሰው ብሎ ይነግራቸዋል። ወገኖቼ በሁኔታ የምንሄድ መሆን የለብንም። እኔና እናንተ የእግዚአብሔር ቃል መሪያችን ነው። በሱ ውስጥ እንሄዳለን። ነገሮችን ሁሉ በሱ ውስጥ እናስባለን። በሱ ውስጥ አእምሮአችንን እንሞላለን። በሱ ውስጥ እንገብራለን። ነገሮችን ወደ ፍጻሜ እናመጣለን። ስለዚህ አንደኛው ወፍ ዘራሽ ዝም ብሎ ባዶ አእምሮ፣ ማንም መጥቶ የሚዘራበት፣ ሁለተኛው ደግሞ በዓለማዊ አስተሳሰብ የተወረሰ አእምሮ፣ በሶስተኛው ሰይጣን ሐሳቡን የሚፈጽምበት አእምሮ ደግሞ አለ። ሰይጣን ዓላማውን የሚፈጽምበት። አዎ እኔና እናንተ በክርስቶስ ኢየሱስ ድነናል። በእኛ ውስጥ ሰይጣን ስልጣን ማለት መኖር አይችልም። በእኔና እናንተ የመንፈስ ቅዱስ ማደሪያዎች ነን። ነገር ግን ሁል ጊዜ ክፉ የሆነውን ሐሳብ ከእግዚአብሔር መንገድ ውጭ እንድንሆን ሐሳቡን ግን ያለማቋረጥ ወደ እኛ ይወረውራል። አእምሯችን በሱ ሐሳብ ቦምባርድ ይሆናል። አእምሯችን በሱ ሐሳብ ሁል ጊዜ ይወረወርበታል። ከዚያ ነፃ አይደለንም። የእሱ ሐሳብ ወደ እኛ ይመጣል። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ወደ እነ ጴጥሮስን ይዟቸው በሄደበት ጊዜ የሰውን ልጅ ማን ይሉታል ብሎ ሲል ጴጥሮስ ምንድን ነው ያለው? አንተማ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። በእውነት ይህን ሥጋና ደም አልገለጠልህም፣ የሰማዩ አባቴ ነው የገለጠልህ ብሎ ጴጥሮስን አለው። ከዚያ በኋላ ጌታ ኢየሱስ ክርስቶስ ስለ መውጣቱ በፊቱ ስላለው ስለ መስቀል ሞት ለደቀ መዛሙርቱ ሲነግራቸው ጴጥሮስ ኢየሱስን ወደ ጎን ሳብ አድርጎ ጌታ ሆይ ይህ ነገር አይሆንብህ ብሎ ሲለው እናያለን። እንደ ሰው እንደ መልካም ይመስላል። ነገር ግን በሱ ውስጥ ጠላት ነበር ያን ሐሳብ ያለው። ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ዞር ብሎ ሂድ አንተ ሰይጣን እንቅፋት ሆነህብኛል ብሎ ሲገስጸው እናያለን። ጴጥሮስ በዚያ ሰዓት አእምሮ ሐሳብ ሰጠው። ያንን ሐሳብ ሊያስተናግድ፣ ያንን ሐሳብ ወደ ኢየሱስ ሊያሳልፍ ሞከረ። ግን ኢየሱስ ደግሞ የሐሳቡን ምንጭ የት እንደሆነ ስላወቀው፣ እሱ ራሱ ያን ስለተረዳው ሂድ ብሎ ገሰጸው። አያችሁ፣ ጠላት ያለማቋረጥ አእምሯችንን በሱ ሐሳብ ቦምባርድ ያደርገዋል። ለዚህ ነው አእምሯችን በእግዚአብሔር ቃል ላይ መሞላትና engaged መሆን ያለበት። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ጳውሎስ ለቆሮንቶስ ሰዎች እንዲህ ይላል፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት፣ ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ስጋት አለብኝ፣ ስጋት አለብኝ። ምክንያቱም ለክርስቶስ ያ ቅንነታችሁ ይበላሻል ብዬ እፈራለሁ። እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ፣ መንገዳችሁ ተበላሽቶ ከዛ ቅንነት ትጎላላችሁ ብዬ እፈራለሁኝ። ለምን? ጠላት ያለማቋረጥ ሐሳባችንን ቦምባርድ ያደርጋል። ነገር ግን የእግዚአብሔር ቃል፣ በእግዚአብሔር ቃል ግን ሐሳባችን፣ አእምሯችን ከተሞላ እግዚአብሔርን በሐሳባችን እንወደዋለን። ምክንያቱም ከሐሳብ ቀጥሎ ነው ወደ ድርጊት የምንሄደውና እግዚአብሔር ደግሞ መንፈስን የሚመዝን አምላክ ነው። ከድርጊት በፊት በውስጣችን ያለውን ሐሳብ እግዚአብሔር ይመለከተዋል። እግዚአብሔር ሐሳባችንን ይመረምረዋል። አያችሁ። ስለዚህ እግዚአብሔርን በሐሳባችን ለመውደድ በእሱ ላይ፣ በቃሉ ላይ engaged መሆን ያስፈልገናል ማለት ነው። ሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስም እንዲህ ይላል፣ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ጠላት አንዱ የዚህ ዓለም አምላክ የማያምኑትን ሰዎች ሐሳባቸውን አሳወረ፣ ልባቸውን አሳወረ። ወገኖቼ፣ ስለዚህ አእምሮአችንን በጥንቃቄ በእግዚአብሔር ሐሳብ ልንሞላው ያስፈልጋል ማለት ነው። ይህን የማድረግ ደግሞ የኔና የእናንተ ኃላፊነት ነው። እግዚአብሔር የተባረከ አእምሮ ሰጥቶናል። እግዚአብሔር ደግሞ ሐሳቡንም ሰጥቶናል። ነገር ግን በዚያ ውስጥ መኖር የኔ ኃላፊነት ነው። እግዚአብሔርን እንድንመስል የሚያስፈልገውን ነገር ሁሉ እግዚአብሔር ሰጥቶናልና ይሄ ኃላፊነት በእኛ ውስጥ ነው ያለው። ወገኖቼ፣ በስጋዊ ሐሳብ ተመላልሰን፣ በዓለማዊ ሐሳብ ተመላልሰን፣ በሰይጣን ሐሳብ ተመላልሰን፣ በእግዚአብሔርም ሐሳብ ተመላልሰን በመጨረሻው ቀን ለሁሉም መልስ እንሰጥበታለን። ምክንያቱም ቅድም እንዳልኳችሁ እግዚአብሔር የሚያስፈልገውን ሁሉ ሰጥቶናልና መልስ እንሰጥበታለን። በምን እንደሰራን መልስ እንሰጣለን። በሁለተኛ ቆሮንጦስ 5 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባል ይላል። ልንገለጥ ይገባል። ለምን? ያደረግነውን ነገር ሁሉ መልካም ቢሆን ወይ ክፉ እንዳደረግን እያንዳንዱ በስራው የሰራውን በብድራት ይቀበል ዘንድ። በየትኛው ነው፣ በየትኛው ሐሳብ ነው አእምሯችን ስንመራ የኖርነው? መልስ እንሰጥበታለን። ለዚህ ነው ቁጥር 11 ላይ እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን። ከወዲሁ ማለት ነው። የእግዚአብሔርን ፍርሃት አውቀን ሰዎች እናስረዳለን። ለእግዚአብሔር የተገለጥነን በሕሊናችንም የተገለጥነን። ስለዚህ በየትኛው መንገድ፣ በየትኛው ሐሳብ አእምሯችንን እየመራን እንዳለን ዛሬ እናውቀዋለን። ስለዚህ በእግዚአብሔር ፍርሃት መንገዳችንን እንለውጣለን። መንገዳችንን እንሰልላለን። መንገዳችንን በእግዚአብሔር ሐሳብ ውስጥ መሆኑን እናረጋግጣለን። ያንን ስናደርግ በእርግጥ እግዚአብሔር አምላክን በነፍሳችን እየወደድነው ነው ማለት ነው።
ዛሬ ሐሳባችንን ልንመረምር፣ ሐሳባችንን ልናድስ፣ ሐሳባችንን በእግዚአብሔር ሐሳብ ላይ ልናጸና እድሉ ያለን ቀን ዛሬ ነው። ምክንያቱም ሐሳብ በሐሳብ ብቻ ሳይሆን መጨረሻ ላይ ወደ ተግባር ይሄዳልና ያ ደግሞ በክርስቶስ ቀን እንዴት እንዳሰብን እያንዳንዱ ነገር እንደ ፊልም ፊታችን እናየዋለን። አያችሁ። ስለዚህ አእምሯችን መታደስ አለበት። በእግዚአብሔር ሐሳብ ውስጥ መኖር አለበት። በኤፌሶን 4 ቁጥር 23 ላይ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያልፍ ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ሐሳባችሁን ቀይሩ። በእግዚአብሔር ሐሳብ አእምሯችሁ ሁሉ ምን ይበል? ይሞላ። በአእምሯችሁ መንፈስ ታደሱ። አሮጌውን ሐሳብ አስወጥተን በአዲስ በእግዚአብሔር ቃል ሁሌ ሁሌ አእምሯችን ሊሞላ ይገባል። አንዳንድ የማንፈልጋቸውን ፋይሎች ከአእምሯችን መሰረዝ አለብን። የማንፈልጋቸውን ፋይሎች ከኮምፒውተራችን እንደምንሰርዝ፣ የሚያስፈልገውን ሶፍትዌር እንደምንጭን፣ የእግዚአብሔርን ቃል ሁሌ በውስጣችን መመሪያችን መኖሪያችን ነውና ያንን በውስጣችን እንድናረግ እግዚአብሔር ይፈልግብናል። ይህን ስናረግ እግዚአብሔር አምላካችንን በፍጹም ሐሳባችን እየወደድነው ነው። በሐሳባችን ሳንወደው በድርጊታችን ልንወደው አንችልም። ከድርጊቱ በፊት ሐሳብ አለ። እግዚአብሔር ደግሞ ቅድም እንዳልኩት መንፈስን የሚመዝን አምላክ ነው። ሰው ውጭን ነው የሚያየው፣ እግዚአብሔር ውስጥን ነው የሚያየው። ውስጣችንን አይቶ እግዚአብሔር ይፈትሻል። ስለዚህ እግዚአብሔርን በፍጹም ሐሳባችን እንድንወደው እግዚአብሔር ይርዳን። እግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። ጌታ እግዚአብሔር እያንዳንዳችሁን ይባርክ። እግዚአብሔርን በመውደድ በእግዚአብሔር ሐሳብ ያንን በማሰላሰል እግዚአብሔር ይባርካችሁ። ጸልያለን። የዘላለም አምላክ የሰራዊት ጌታ እግዚአብሔር አባታችን ሆይ፣ ዘላለማዊና ጻድቅ ስለሆነው ስለ ቅዱሱ ቃልህ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ በእውነት ስለ እያንዳንዳችን ስለ ሰጠህን ስለ አእምሯችን እጅግ አድርገን እናመሰግንሃለን። ደግሞም ጌታ እግዚአብሔር ሆይ፣ ዘላለማዊ የሆነውን የልብህን ሐሳብ የሆነውን ቅዱስ ቃልህን ስለሰጠህን፣ በዚህ ቃል አእምሯችን ይሞላ ዘንድ፣ በዚህ ቃል አእምሯችን ያንን ያሰላስለው ዘንድ፣ ያስበው ዘንድ፣ በዚያ እንኖር ዘንድ ጌታ እግዚአብሔር ሆይ ቅዱሱ መንፈስህ ሁሌ ስለሚያግዘን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ እነሆ ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ተብሏልና፣ እነሆ መንገዳችን የቀና ይሆን ዘንድ በአእምሯችን ይህንን ቃልህን እንድናሰላስለው ሁሌ መንፈስህ ስለሚያግዘን ስምህ የተባረከ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ በነገር ሁሉ ከፍ ከፍ እናደርግሃለን። ስለሰማህን፣ ቃልህን ስለሰጠህን ስምህ ይባረክ። ቀናችንን ላንተ፣ ምሽታችን ላንተ አደራ አሳልፈን ሰጠንህ። በጌታ በክርስቶስ ኢየሱስ ዘላለማዊና ቅዱስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። ተባረኩ።